ጌታችን እንደዚህ እንድናመልከው፣ እንዲወጣልን፣ እንድንረካ፣ ደስ እንዲለን ላደረገ ጌታ አንዴ በጭብጨባ በእልልታ ጌታ ስሙ ይባረክ። ያረካል ጌታ፣ ያረካል፣ ያስደስታል ጌታ። ለዚህ ኮንፈረንስ እግዚአብሔር የሰጠኝ ቃል ኢሳይያስ 43 18 እና 19 ነው። ኢሳይያስ 43 18 እና 19፣ ያለፈውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ፣ እነሆ አዲስ ነገር አደርጋለሁ፣ እርሱም ምንድን ነው ያለው? አሁን ምን ያደርጋል? ይበቅላል። ክብር ለእግዚአብሔር ይሁን። እና ትላንትና ስለ ይበቅላል አይተን ነበረ። አዲስ ነገር አደርጋለሁ ካለ በኋላ አዲሱ ነገር እንዲሆን አራት ወሳኝ ነገሮች አሉ ብያችሁ ነበረ ስጀምር። የመጀመሪያው ወሳኝ ነገር የጥንቱን ነገር መተው ነው። ያለፈውን ነገር መርሳት ነው። ይህንን በ theology በ philosophy ምን ይባላል? Deconstructionist approach ይባላል። Deconstruct ማድረግ፣ ሰይጣን በውስጣችን የገነባውን deconstruct ማድረግ። አንድ በጣም የማከብረው አንድ ፕሮፌሰር አሜሪካን ሀገር ኮርኔል ዌስት የሚባል አንድ መጽሐፍ ጽፎ ነበር። በዛ መጽሐፍ ውስጥ፣ ኮርኔል ዌስት በጻፈው መጽሐፍ ውስጥ፣ Race Matters የሚል መጽሐፍ ነው። Race Matters በሚለው መጽሐፍ ውስጥ አንዱ chapter nihilism የሚል ነው። Nothingness, nihilism የሚል ነው እና በአሜሪካን ሀገር ስለሚገኙ ጥቁር አሜሪካውያን ነው የጻፈው። እና በአእምሯቸው ውስጥ አንድ የተጨመረ ነገር አለ ብሎ እዛ ነገር ላይ ያስቀምጣል። Nihilism ማለት ላቲን ላይ nihilo ከሚል ቃል የመጣ ነው። Nihilo ማለት nothing ማለት ነው። Nothing። ስለዚህ ይሄ nihilism ያኔ በባሪያ ሽያጭ ዘመን፣ በባሪያ ስርዓት ዘመን፣ in the establishment of slavery፣ ጥቁር ማለት ምንም አይደለም፣ ሰውም አይደለም የሚል ነገር በአእምሮ ውስጥ ከተዋል። ስለዚህ ያ ሰው ስብዕና አፍሪካ ላይ የነበረውን አጎት ነበረው፣ አክስት ነበረው፣ አያት ነበረው፣ ቤት ነበረው፣ እርሻ ነበረው፣ ከብት ነበረው፣ ክብር ነበረው፣ ዓላማ ነበረው። ያንን ሁሉ አስረስተው እጅና እግሩን ጠፍንገው ባሪያ ነህ፣ ሰው አይደለህም፣ ከሰው በታች ነህ የሚለውን ጨምረውበት አትላንቲክን አሻግረው እዛ ሲሄድ ሲወልድ እንደ ከብት ማራባት እንጂ እንደ ሰው ስላልተቆጠረ nihilo ወይም nihilism ን ጭንቅላት ውስጥ ከተዋል። ሰው አይደለህም የሚል። ያ በጥቁር ሕዝቦች ትግል እየፈረሰ መጥቶ ነፃነት ሲመጣ ርዝራዡ አሁንም ቀርቷል ይላል ኮርኔል ዌስት። ርዝራዡ አሁንም ጥርግ ብሎ አልወጣም። ከዚህ የተነሳ ወጣቶቻችን፣ ቤተሰቦቻችን፣ ትውልዳችን የተጎዳ ነው። አመለካከታችን፣ ጭንቅላት ውስጥ ያለው ነገር መቀየር አለበት ይላል። የጥንቱን ነገር ከዛ ውጡ የሚለው ይሄ ነው። ብዙ ጊዜ ይባላል ከግብፅ መውጣት ቀላል ነው፣ ግብፅን ከኛ ውስጥ ማውጣት ግን ቀላል አይደለም። ከባቢሎን ነፃ መውጣት ቀላል ነው፣ ባቢሎንን ከኛ ውስጥ ማውጣት ግን ቀላል አይደለም። So የአእምሮ ነፃነት፣ የአእምሮ ነፃነት፣ በአእምሮ ነፃነት፣ የመንፈስ ነፃነት ውስጣችን ኖሮ South Africa ውስጥ ያለን ሰዎች መተን መተን 5 ዓመት፣ 10 ዓመት፣ 11 ዓመት፣ 13 ዓመት፣ 15 ዓመት ሰርተን እዚህ ደርሰን የተቀመጥን ሰዎች እግዚአብሔር ምንድን ነው ያለው? እርሱት እሱን፣ እኔ አሁን አዲስ ነገር አደርጋለሁ ነው የሚለው። ወደ አዲስ ምዕራፍ አሻግራችኋለሁ ነው የሚለው። አዲስ ነገርን አደርጋለሁ። እግዚአብሔር በሕይወቴ አዲስ ነገር ያደርጋል ብሎ የሚያምን እስቲ ደገፍ ብሎ አሜን ይበል። Okay፣ የመጀመሪያው ነገር እርሱት እርሱት ብዬ ብዙ ነገር ተናግሬያለሁ። ከአብርሃም ጀምሮ እስከ ጌታ ኢየሱስ ድረስ። ትናንትና ደግሞ ሁለተኛው factor ን አይተናል። ሁለተኛው factor ደግሞ ይሄ አዲስ ነገር አደርጋለሁ ያለው አዲሱ ነገር የሚበቅል ነው፣ የሚከሰት አይደለም። It is not an event, It is a process። ይሄ አዲስ ነገር አለ ጌታ ምን ይሆናል አለ? ምን ይሆናል አለ? ይበቅላል። ማለት ቀላል ነገር አይደለም። አሁን እኔ ባለፈው ዓመት ትምህርት ቤት አለኝ አዲስ አበባ ላይ። የኔ ትምህርት ቤት ግቢ ውስጥ ዛፍ በዛፍ ማድረግ ፈለግኩና አትክልተኛውን 500 ዛፍ ግዛና ትከል አልኩት እና ግቢው ላይ 500 ዛፍ ተከለ። ያ ዛፍ እንደኔ ፍላጎት በ3 ወር ጫካ እንዲሆንልኝ ነው የምፈልገው። ነገር ግን ዛፉ እምቢ አለ። ቀስ ብዬ ነው የማድገው አለ። ባስኮተኩት፣ አትክልተኛ ብቀጥር፣ ውሃ ባጠጣ፣ ዛሬ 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 ይኸው ምሳ እየበላን እየደወልኩ ነው ያለሁት። ጭናችሁ አምጡ፣ ኮምፖስት አምጡ፣ fertilizer አምጡ፣ ኩትኳቶ አምጡ። ምን እንዲሆንልኝ ነው የምፈልገው? እንዲያድግ። እሱ ደግሞ ምን ይፈልጋል? ጊዜ። ጊዜ በሉት ጎረቤታችሁ። ታገስ። እግዚአብሔር ያለው ይከሰታል አይደለም ይበቅላል ነው ያለው። አካሄድ አለው። ስለዚህ አበቃቀሉን ትናንትና ተናግረን ነበር። አበቃቀሉ መጀመሪያ እንደተተከለ፣ ዘሩ እንደተዘራ እመን ነው። ዘሩ እንደተዘራ ካመንክ ያ የተዘራው ዘር ደግሞ ብቅ ብሎ መጀመሪያ ዛፍ ከመሆኑ በፊት ቡቃያ ወይም ችግኝ ነው የሚሆነው። ትንሹን ነገር አትናቅ። እግዚአብሔር በእጅ ያደረገውን ትንሽ ነገር አትናቅ። ትንቢት አለኝ ዛሬ ማታ። በትንቢት ታምናላችሁ? ትንቢት ታምናላችሁ? በእጅ ያለው ትንሽ ነገር ትልቅ ነገር ይሆናል። አረ የሚያምን የለም እዚህ ቤት። I am declaring it in the name of Jesus። በእጅ የተጀመረው ትንሽ ነገር፣ በእጅ ያለችው ትንሽ ነገር፣ እንካ ትንቢት ተቀበል፣ ትልቅ ነገር ይሆናል። ከዛ በኋላ ትልቅ ነገር እንዲሆን የሚያደርጉ the known factor and the unknown factor ተናግሬያለሁ። ከዛ በኋላ ደግሞ ያፈራል። ከዛ ደግሞ ምን ይሆናል? ይበዛል። ትምህርት ነው እንግዲህ። ዛሬ ማታ የመጨረሻውን አንድ መልእክት እሰጣችኋለሁ። ነገም እንቀጥላለን። አዲሱ ነገር የሚሆነው መቼ ነው? መቼ ነው? መቼ ነው? ዛሬ ማታ የትምህርቴ ርዕስ አሁን የሚል ነው። ሃሌሉያ! አሁን የሚሆን ነገር አለ። ዛሬ የሚሆን ነገር አለ። I believe የእግዚአብሔር ጊዜ ደርሷል። Now የሚል ነው። Now, the power of now, the moment of now። የመዳን ቀን መቼ ነው? ሃሌሉያ! እግዚአብሔር ዛሬ ድንቅ ነገር ያደርጋል። ሃሌሉያ! እንቆምና ለአንድ ደቂቃ እንጸልያለን። ማስታወሻችሁን አስቀምጡ፣ መጽሐፍ ቅዱሳችሁን አስቀምጡ። Be in the moment፣ በጊዜው ውስጥ ሁኑ። አሁን በሁኔታ ውስጥ ሁኑ፣ በስፍራው ላይ ሁኑ። እግዚአብሔርን ስሙት። በዚህ ሰዓት አሁን የሚሆን ነገር አለ። በዚህ ቤት ያላችሁ፣ በመላው ዓለም ሆናችሁ በ live transmission የምትከታተሉ ካላችሁ፣ ቀጥሎም ቪዲዮን የምትሰሙ ካላችሁ አሁን ውስጥ ግቡ በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። መንፈሳችሁን አረጋጉ፣ አእምሯችሁን settle አድርጉ። እግዚአብሔር ሆይ አሁን አሁን ይሁን በሉት። አሁን የኔ ፈውስ አሁን ይሁን፣ የኔ በረከት አሁን፣ የኔ መለወጥ አሁን ይሁን፣ የኔ መታደስ አሁን ይሁን፣ የኔ ነፃ መውጣት አሁን ይሁን፣ የኔ መሻገር አሁን ይሁን። I believe in miracle in the mighty name of Jesus። አሁን ይሁን በጌታ በኢየሱስ ስም። አሁን ይምጣ፣ አሁን ይሁን። የእግዚአብሔር ጊዜ ደረሰ። ተቀበሉ። የእግዚአብሔር ጊዜ ደረሰ። የእግዚአብሔር ሰዓት መጣ። አዲስ ምዕራፍ ሊገለጥ ደረሰ። አንድ chapter ሊዘጋ፣ አንድ chapter ሊከፈት የእግዚአብሔር ጊዜ መጣ። ለብለቅለቅ ያለ ክብር ለናዝሬቱ ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለሚያምን ለሚቀበል እንደዚህ ይላል፣ ጊዜው አሁን ደረሰ። ሃሌሉያ። የለውጡ ጊዜ አሁን መጣ። የበረከት ጊዜ አሁን መጣ። የደስታ ጊዜ አሁን መጣ። የመታደስ ጊዜ አሁን መጣ። የመሻገር ጊዜ አሁን መጣ። የመለቀቅ ጊዜ አሁን መጣ።
ሃሌሉያ። This is your moment. This is your time. በሉና ሁለት ሰው አቅፋችሁ ንገሩትና ቁጭ በሉ። This is your moment. This is your time. እንዳያመልጥህ፣ ጊዜው ያንተ ነው። ቁጭ በሉ። ጌታ ኢየሱስ ይባርካችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ከነቢያቶች መካከል አንዱ ኤርሚያስ ለብዙ ዘመን ማስጠንቀቂያ የሚናገር ነቢይ ነበር። ተዉ፣ ተዉ፣ ንስሐ ግቡ፣ ተዉ፣ ወደ እግዚአብሔር ተመለሱ፣ ተዉ፣ አታምፁ፣ ተዉ፣ በእግዚአብሔር ላይ አታላግጡ፣ ተዉ፣ ጥጋባችሁ ይቅር እያለ ይጮኻል። እሱ የተነሳው አናቶት ከሚባል መንደር ነው። አናቶት ማለት የተገፉ፣ የተጨቆኑ፣ የተነጠሉ፣ የተናቁ ሰዎች የሚኖሩበት ነው። ከአናቶት መንደር፣ ከካህናት መንደር፣ ከነቢያት መንደር ይናገራል። ያኔ ሶስት tradition በእስራኤል ውስጥ አለ። አንደኛው tradition የነገስታት tradition ነው። Political tradition ኑ ነው። የነገስታቱ ነው። የ political tradition ኑ ነው። ሁለተኛው የካህናት ነው። Priestly tradition ነው። Priestly tradition ነው። ሶስተኛው ደግሞ የነቢያት ነው። Prophetic tradition ነው። ነቢያት ያን ጊዜ ከጎስቋሎቹ፣ ከጭቁኖቹ፣ ከተገፉት መካከል ናቸው እና ካህናቱና ወይም ቤተ ክህነቱና ቤተ መንግስቱ ያኔ ተጋብቷል። ስለዚህ ካህናቱና ነገስታቱ አንድ ላይ ስለሚኖሩ ነቢያቱ እየመጡ እሳት ጥለው ይመለሳሉ። እግዚአብሔር ይቆጣል፣ ይሄንን ነገር ይገለብጣል። እናንተ ካህናት እንደ ባሳን ከብቶች አንገታችሁ ጮማ፣ ልብሳችሁ ወርቃማ፣ ሰውነታችሁ ሽቶ በሽቶ የሆነ ከነገስታት ጋር የተመሳጠራችሁ አገሪቱን ያበላሻችሁ እያሉ ትንቢት ይናገራሉ። አይሰሟቸውም፣ ያሳድዷቸዋል። ኤርሚያስን ብዙ ዓመት ignore እያደረጉት፣ ignore እያደረጉት ከዛ በኋላ እንደዚህ አለ። አንድ ፈጣን ፈረሱ እንደ ነብር ቀስቱ እንደ እሳት የሆነ ታላቅ መንግስት ከሰማይ ይመጣል። ከዛ በኋላ እጅና እግራችሁን በእግር ብረት ያስራል። ከአገር ምድራችሁ ይነቅላችኋል። ወደ ስደት ይዟችሁ ይሄዳል። ቅጣቱን ትቀበላላችሁ። ተዉ እያለ ስንት ዓመት ጮኸ። እምቢ አሉ። መጣ፣ ከከላድ ምድር መጣ። ቁጣው እንደ እሳት ነበልባል የሆነ ቤተ መቅደስን፣ ቤተ ክህነትን፣ ቤተ መንግስትን የማያከብር መጣ። እሳት የለበሰ፣ እሳት የጎረሰ የናቡከደነጾር የባቢሎን መንግስት መጣ። ቤተ መቅደሳቸው ላይ ሸና። የክብር ዕቃቸውን ወረሰ። ቤተ መንግስታቸውን አቃጠለ። ቅጥራቸውን አፈረሰ። ሴቶቻቸውን ደፈረ። ልጆቻቸውን በተነ። መኳንንት ነገስታቶቻቸውን እጅና እግራቸውን በእግር ብረት አሰልፎ በኢየሩሳሌም ከተማ እንዲህ ሰንሰለት እየጎተቱ ኳሸሸሽ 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 እያደረጉ እጃቸውንና እግራቸው ታስሮ ወደማያውቁት ምድር ቲግሪስና ዩፍሬጥስን ተሻግረው ወደ ባቢሎን በምርኮ ሄዱ። ያኔ ቆሞ ያይ ነበረ ኤርሚያስ። አላልኳችሁ አላልኳችሁም ይላቸው ነበረ። ከዛ በኋላ ወረዱ ወደዛ። ሌላው ሽማግሌ፣ ሌላው ወጣት ነበር። ይዟቸው ሄደ እየገረፈ፣ በአለንጋ እየገረፈ፣ በሽቶ በማር በሎሚ የታጠበ ሰውነታቸው በአለንጋ እየተገረፈ፣ በጥፊ እየተመታ፣ ቋንቋቸው ሃይማኖታቸውን የማያከብር መጣ፣ ይዟቸው ሄደ። ምድሪቱ ውድማ ሆና ተቃጠለች። ድሆችና እረኞች ታናናሾች ብቻ ቀሩ እዛ። ማላገጫና መጫወቻ አደረገው። ቤተ መቅደሱን ቤተ መንግስቱን ፍርክስክሱን አወጣ። እነዚህ ሰዎች ወገኖቼ ሆይ አንድ ቀን እንመለሳለን ብለው ይጠብቁ ነበር ወደ ኢየሩሳሌም። ከዛ በኋላ ወደዱም ጠሉም 70 የባርነት ዓመታት መቀመጥ ነበረባቸው። እዚህ ቤት ውስጥ 70 ዓመት የሞላውን ሰው አላይም። የለም። 70 ዓመት፣ 70 ዓመት ማለት ቀላል አይደለም። ቢጠብቁ የለም፣ ቢጠብቁ የለም። መጀመሪያ መሰንቆም ይዘዋል፣ ጊታርም ይዘዋል። እሱም ቀስ በቀስ ተሰቀለ። የአምላካችንን ስም በባዕድ ምድር አንዘምርም አሉ። ከአምላካቸውም ጋር ተራራቁ። መጡ ነቢያት ተራ በተራ፣ four major prophets, 12 minor prophets መጡ። ከኢሳይያስ አንስቶ እስከ ሚልኪያስ ድረስ ትንቢት ይናገሩ ነበረ። ከዛ በኋላ እየሄደ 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 ዘመን ሁሉ አለፈ። አንድ ቀን ያስበናል፣ አገራችን እንመለሳለን እያሉ የነበሩ ሽማግሌዎቻቸው መሞት ጀመሩ። ጎልማሶቻቸው ማርጀት ጀመሩ። አንድ ሌላ ትንቢት መጣ። አሁን አለ እግዚአብሔር ጊዜ እስኪመጣ አሁንም እንመለሳለን የሚለውን ተዉትና እዚሁ መሬት ግዙ፣ እዚሁ ቤት ስሩ፣ እዚሁ ወይን ትከሉ፣ በቃ እዚሁ ቁጭ በሉ ተባሉ። በቃ ተረጋጉ። የነሱ ምኞት፣ የነሱ ጸሎት፣ የነሱ ፍላጎት ግን ተመልሶ መነሳት፣ ሰው መሆን ነው። ሀገራቸው ላይ ሄዶ መኖር ነው። ቤታቸውን እንደገና መስራት ነው። ወይናቸውን እንደገና መጠጣት ነው። ወይናቸውን እንደገና መትከል ነው። እንስሳቸውን እንደገና ማርባት ነው። ክብራቸውን እንደገና መቀበል ነው። ቤተ መቅደሳቸውን ማደስ ነው። ቤተ መንግስታቸውን ማደስ ነው። እንደገና ሰው መሆን ነው። ጊዜው እየገፋ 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 ሄደና ኢሳይያስ ራሱ ከ1 እስከ 39 ተነበየ። 39ኙንም የጨለማ ምዕራፍ ከጨረሰ በኋላ 40ኛው ላይ አሁን እግዚአብሔር መጣ አላቸው። ሃሌሉያ! እስቲ ዘና በልና እግዚአብሔር ለእኔም ዛሬ ይመጣል በል። ሃሌሉያ! የፈራረሰውን ነገሬን ይሰራል የሚል ሰው አሜን ይበል። አዲስ ነገር በሕይወቴ ዛሬ ያደርጋል የሚል ሰው አሜን ይበል። እኔ አምናለሁ እዚህ ምድር ላይ ይዤ የመጣሁት መልእክት፣ ክብር ለእግዚአብሔር ይሁን። አምኖ ለተቀበለ መጪው ዓመት ዛሬ ያየውን ቦታ አላይም ተመልሼ። አዲስ ነገር እግዚአብሔር ያደርጋል። ከዛ በኋላ ነቢዩ ኢሳይያስ እንደገና መጣና የቀድሞውን ነገር እርሱት አላቸው። የጥንቱን ነገር አታስቡ አላቸው። እነሆ እኔ ምን አደርጋለሁ? ራባጋላባ ሻካርዳ ላባዲያ ሳንዴራ ላባዲያ። ሃሌሉያ! እስቲ ይመን ልብህ፣ ይመን መንፈስህ። አምላኬ በል እስቲ፣ በእኔ ህይወት፣ በእኔ ቤት፣ በእኔ ዘመን አዲስ ነገር ያደርጋል። ያመነ ካለ ጮሆ ሶስት ጊዜ አሜን ይበል እስቲ። እንደገና፣ እንደገና። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አዲስ ነገር። ከዛ በኋላ የእነሱ ጥያቄ አንድ ነገር ነው። አዲስ ነገር፣ አዲስ ነገር። በእውነተኛ ነቢያትም በሐሰተኛ ነቢያትም ሰምተናል። አዲስ ነገር እውነተኛ ነቢያትም ተንብየዋል፣ ሐሰተኛ ነቢያትም ተንብየዋል። ግን አንድ ነው የኛ ጥያቄ። ጥያቄው አንድ ነው። ምንድን ነው? መቼ አዲስ ነገር ይሆናል? ምንድን ነው ጥያቄው? ምንድን ነው መልሱ? ሻካርዳላባሲያ። ሃሌሉያ። እስቲ ነካ አድርጉትና አሁን በሉት። አዲስ ነገር በህይወትህ ይሆናል። ሃሌሉያ። ኋላ ያላችሁ ፊታችሁ ያለውን ትከሻውን መታ አድርጉትና አዲስ ነገር አሁን ይሆናል በሉት። ተቀበል በጌታ በኢየሱስ ክርስቶስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእነሱ ጥያቄ አዲስ ነገርማ እንደሚሆን ሰምቻለሁ፣ ጸልያለሁ፣ ፈልጌያለሁ። ትልቁ ጥያቄ መቼ የሚል ነው። መልሱን እዛው ሰጣቸው። እግዚአብሔር ያንን ስለሚያውቅ ነው መልሱን የሰጣቸው። መቼ አላቸው? መቼ አላቸው? January 2023 ጀምሮ አዲስ ነገር ይሆናል የሚል ሰው ካለ ዘሎ ቆሞ በጭብጨባ በእልልታ በሩጫ።
ከተማ አዲስ ነገር ይሆናል። በዚህ ምድር አዲስ ነገር ይሆናል። በእያንዳንዳችሁ ህይወትና ቢዝነስ አዲስ ነገር ይሆናል። በእያንዳንዳችሁ ቤተሰብ አዲስ ነገር ይሆናል። እቅዱ ይቀየራል። ሀሳቡ ይቀየራል። ደረጃው ይቀየራል። በሀገራችንም በኢትዮጵያ ምድር ላይ አሁን አዲስ ነገር ይሆናል። የማያቋርጥ ፉጨት፣ ጩኸት፣ እልልታ ለጌታ። I believe, I believe, I believe, I believe. I believe, I believe, I believe. I believe in the mighty name of Jesus. አሮጌ ነገር የሰለቸው ሰው፣ አሮጌ ሱቅ ላይ መመላለስ፣ አሮጌ ቢዝነስ መስራት፣ አሮጌ ነገር ውስጥ መግባት፣ አሮጌ ቤት ውስጥ መሄድ፣ አሮጌ ነገር መመላለስ፣ አሮጌ ነገር ማመላለስ ማመላለስ የሰለቸው ሰው ካለ ይህንን ትንቢት ይቀበል። አሁን አዲስ ነገር ይሆናል። I believe በሉ እስቲ። I receive in Jesus' name። እስቲ እንደገና I believe, I receive in Jesus' name። ክብር ስጠውና ቁጭ በል። ሃሌሉያ። ራካስ ትራባሺራ ላባሲያ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር በአሰራሩ አሁን ብሎ አሁን ያደረገላቸው ሰዎች አሉ። እነሱን እንደ ምሳሌ እወስድና እንዴት ሆነላቸው የሚለውን አስተምራችኋለሁ። ለእናንተም ከነሱ እንድንማር፣ መጽሐፍ ቅዱስ የተጻፈው ለትምህርታችን ስለሆነ ከእነርሱ እንድንማር። አሁን አደርጋለሁ ብለዋል አይደለም? ጌታ አይደለም? ከጌታ ሰምተናል። የኛ ድርሻ፣ የኛ ተሳትፎ፣ የኛ ባህሪ፣ የኛ አቋም፣ የኛ አደራረግ ምን መሆን አለበት የሚለውን አንድ ሁለት ሶስት ብዬ አንዳንድ ነጥቦች እሰጣችሁና እቀመጣለሁ። አንደኛ፣ አሁን አሁን ተብሎ አሁን ከተደረገላቸው ሰዎች መካከል አንደኛው አብርሃም ነው። አብርሃምን እግዚአብሔር እንደዚህ አለው፣ ከዘርህ ከወገኖችህ ከሕዝብህ መካከል ተለይና መቼ መቼ ነው ያለው? መቼ ሲለው አሁን፣ አሁን ውጣ። ወዴት? እኔ ወደማሳይህ ምድር ውጣ። አብርሃም ይህ ቃል የተከናወነለት ምን ስላደረገ ነው ይላል እግዚአብሔር ቃል። አብርሃምም ቃሉን ምን አደረገ? አመነ፣ ጽድቅም ሆኖ። ሃሌሉያ። እግዚአብሔር ያለው ቀጠሮ እንዲከናወን የመጀመሪያው ነገር ቃሉን ማመን ነው። እስቲ ደገፍ በልና እኔ አምናለሁ በል። I am a believer በል እስቲ። I have faith in Jesus. ሃሌሉያ። እኔ አልጠራጠርም። በዚህ ዓመት እግዚአብሔር በሕይወቴ አዲስ ነገር ያደርጋል። አሮጌው ነገር አልፏላ። እኔ ወደ አዲስ ምዕራፍ ተሸጋግሬያለሁ። ይሄንን አምናለሁ። ስላመንኩ ከአሮጌው ነገር፣ ከአሮጌው ሰፈር፣ ከአሮጌው ልምምድ ምን ሁን አለው? ውጣ። የመጀመሪያው መውጣት ነው። ሳትወጣ አዲስ ነገር ማየት አትችልም። እግዚአብሔር ውጣና አደርግልሃለሁ ይላል። ሰው ደግሞ አድርግልኝና እወጣለሁ። ችግሩ ይሄ ነው። እግዚአብሔር ምንድን ነው የሚለው? ውጣና አደርግልሃለሁ። ሰው ደግሞ ምንድን ነው የሚፈልገው? አድርግልኝና እወጣለሁ። እሱን አይጫወትም እግዚአብሔር። ሃሌሉያ። ካደረገልህ በኋላ ያደረገልህን አምነህ ነው። ውጣና ቤት እሰጥሃለሁ ካለ ሰውየው ደግሞ ቤት ስራልኝና እወጣለሁ ይላል። No, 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 no። እንደዛ አይሰራም። ናና ሜዳ ላይ እንተያይ ነው የሚለው እግዚአብሔር። ናና ሜዳ ላይ እንተያይ። ጀምር፣ እግዚአብሔር ይጨርሰዋል። ሃሌሉያ። አትፍራ። አዲስ ነገር ጀምር፣ አዲስ ነገር ተራመድ፣ አዲስ ነገር ፍጠር። አንተ ግባበት፣ እግዚአብሔር ይጨርሰዋል። Hey፣ አልፈራም የሚል አሜን ይበላ። Hey፣ አትፍራ፣ በጌታ በኢየሱስ ክርስቶስ ግባ ወደ አዲስ territory፣ ግባ ወደ አዲስ branch፣ ግባ ወደ አዲስ chapter፣ ግባበትና እግዚአብሔር ይጨርሰዋል። ምንድን ነው ያለው? ውጣ፣ ሂዱ ወደ ዓለም ሁሉ። እሺ፣ እንድንሄድ መጀመሪያ አቅራቦቱ ምንድን ነው? አቅራቦቱ ምንድን ነው? ምንድን ነው የቀረበው ነገር? ምን አይነት ምግብ፣ ምን አይነት ቤት፣ ምን አይነት ልብስ፣ ምን አይነት ደሞዝ? ቁጭ ብሎ የሚደራደር አይባረክም።
እግዚአብሔርን አምኖ የሚወጣ ይባረካል። አምኜ እወጣለሁ የሚል አሜን ይበል። Hey, አምነህ ውጣ በጌታ በኢየሱስ ክርስቶስ ስም። Hey, you have to believe in the name of Jesus። ስለዚህ መጀመሪያ እምነታችን መገንባት አለበት። አብርሃም instantaneously፣ በጣም ነው የሚገርመኝ፣ አመነና ወጣ፣ ጽድቅ ሆኖ ተቆጠረለት። From the familiar ከተላመድከው condition ነው። አንዳንድ ሰው የተላመደው fabric ይሰራና ይመቻቻል። ጎረቤት ይፈጥራል፣ ጓደኛ ይፈጥራል፣ ባልንጀራ ይፈጥራል፣ ባልደረባ ይፈጥራል፣ ምናምን ይፈጥራል፣ ዘመድ ይፈጥራል፣ ምናምን ይፈጥራልና እግዚአብሔር ተነስና ውጣ፣ ሌላ condition ውስጥ ላስገባ ነው ሲል ተመችቶኛል ይላል እግዚአብሔር። የተመቻቸው ሰዎች፣ the enemy of your development is your comfort. Comfortable ከሆንክ develop ማድረግ አትችልም። Uncomfortable ስትሆን ግን ማታቃቸው የሚቆጠቁጡ የሚቆረቁሩ ነገሮች ሲመጡ ያን ጊዜ መሻሻልና መለወጥ ይጀምራል። እግዚአብሔር ተመቻችተን ተሟሙቀን እንድንቀመጥ አይፈልግም። አንድ ጊዜ የሐዋርያትን እግዚአብሔር ምንድን ያላቸው? ወደ ዓለም ሁሉ ሂዱ። ሐዋርያት ሥራ ምዕራፍ 1 እስራኤል ይላል፣ ኢየሩሳሌም። ሐዋርያት ምዕራፍ 2 ኢየሩሳሌም። ሐዋርያት ምዕራፍ 3 ኢየሩሳሌም። ሐዋርያት ሥራ ምዕራፍ 4 ኢየሩሳሌም። ምዕራፍ 5 ኢየሩሳሌም። ምዕራፍ 6 ኢየሩሳሌም። ምዕራፍ 7 ኢየሩሳሌም። ሲያይ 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 እነዚህ ሰዎች ከኢየሩሳሌም አይወጡም። እነ እስጢፋኖስን አስነሳ። እስጢፋኖስ ሰበከ። እቺን ቡድን ከኢየሩሳሌም ለማውጣት መፍትሄው ምንድን ነው? በውዴታ ማትወጣ ከሆነ በድንጋይ ትወጣለህ። በድንጋይ እስጢፋኖስ ሲደበደብ ሁላቸው ምን ሆኑ ይላል? ተበታተኑ ይላል። ሐዋርያት ሥራ ምዕራፍ 8 ላይ በተበታተኑበት ቦታ ሁሉ እየሄዱ ምን አደረጉ ይላል? ወንጌል ይሰብኩ ነበር ይላል። Center ኡን እግዚአብሔር ከኢየሩሳሌም አነሳውና ከሐዋርያት ሥራ ምዕራፍ 11 12 በኋላ center ኡ ከኢየሩሳሌም ተነስቶ አንጾኪያ ገባ። Move እንድታደርግ ይፈልጋል። ወደ አዲስ territory move እንድታደርግ ይፈልጋል። ከኋላ ያላችሁ ፊት ያላችሁን ሰዎች move አድርግ በሉት። በደንብ ነካ ነካ አድርጉትና move አድርግ። ጎናችሁ ያለውን move አድርግ በለው። ተነቃነቅ ካለበት በለው። ሰፈር ቀይር በለው። ጓደኛ ቀይር፣ ደረጃ ቀይር፣ ቢዝነስ ቀይር፣ አመለካከት ቀይር፣ አለባበስ ቀይር። እግዚአብሔር አዲስ ነገር ያደርጋል። ራፓካል ወጣ በል፣ ወጣ በል፣ ወደ ሌላ community ግባ፣ ወደ ሌላ community ግባ፣ ወደ ሌላ ሰፈር ግባ፣ ወደ ሌላ ደረጃ። ሃሌሉያ! Move የሚያደርጉ ሰዎች አሉ በዚህ ዓመት። እግዚአብሔር የተባረከ ይሁን። ሃሌሉያ! ኤይ ሃሌሉያ ነው። ክብር ለኢየሱስ ይሁንለት። አብርሃም እንደተባለው አሁን ሰማ፣ አሁን አመነ፣ አሁን ወጣ፣ አሁን ተባረከ። እንደገና ልንገራችሁ፣ አሁን ሰማ፣ አሁን አመነ፣ አሁን ወጣ፣ አሁን ተባረከ። በሐዋርያት ሥራ ምዕራፍ 11 ላይ gap የለም። Why? The power of faith and the power of the word of God። የእግዚአብሔር ቃልና የእምነት ጉልበት ሲኖር አሁን የተባለው አሁን ይሆናል። በቀጠሮ እስከ ሽበትና እስከ ሽምግልና አትጠብቀውም። አንዳንዱ ሰው ከሸመገለ በኋላ ነው የሚሆንለት። No, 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 no። እግዚአብሔር ያለኝን አሁን አያለው የሚል ደገፍ ብሎ አሜን ይበል። ሁለተኛው አሁን የተባለው አሁን እንዲሆን ሁለተኛው ትምህርት ከሙሴ ነው የምንማረው። ሙሴ 40 ዓመት በፈርዖን ቤት፣ 40 ዓመት በሚዲያን ምድረ በዳ። የሚዲያን ምድረ በዳው ረጅም ነው። የፈርዖን ቤት የተመቻቸ ነው። ትኩስ ቁርስ፣ ትኩስ ምሳ፣ ትኩስ እራት፣ ትኩስ ውሃ ማታ ማታ ለመታጠብ የተመቻቸ ቤት፣ የተመቻቸ የነገስታት ኑሮ ነው። ነገር ግን የሚዲያን ምድረ በዳው መራራ ነው። ያ መራራ የሚዲያን ምድረ በዳ ስንት ዓመት ቆየ? 40 ዓመት። በ40ኛው ዓመት ላይ ዘጸአት 3 ላይ መጣና በቁጥቋጦ መሃል እሳት ነደደ። እሳቱ ይነዳል፣ ቁጥቋጦውን ግን አያቃጥለውም። ምንድን ነው ይሄ ቁጥቋጦ የማያቃጥል እሳት ብሎ ጠጋ ሲል ሙሴ፣ ሙሴ፣ ሙሴ የቆምክበት ምድር የተቀደሰ ነውና ጫማህን አውልቅ አለ። ሃሌሉያ! እግዚአብሔር መጣ። አሮጌውን ያስወልቃል መጀመሪያ ሲመጣ። ከዛ በኋላ እንደዚህ አለው፣ በግብፅ ምድር ያለው ሕዝብ ጩኸት ወደ እኔ ደርሷልና ያንን ሕዝብ ለመርዳት ምን አደረግኩ አለ? ወረድኩ። የእግዚአብሔርን ጣልቃ ገብነት ከሚያመጣው አንዱ ነገር የሕዝቡ ጩኸት ነው። ጩህ አለው ኢሳይያስ ኤርምያስን፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ድንቅ ነገር አደርግልሃለሁ። ጩህ ወደ እግዚአብሔር። ጎረቤትን ነካ አድርግና ጩህ በለው። በርህን ዝጋና ጩህ፣ ጸሎት ጸልይ፣ ጹም፣ እግዚአብሔርን ፈልግ። እግዚአብሔር ክንድ እንዲዘረጋ፣ የእግዚአብሔር ኃይል እንዲነቃነቅ ጩህና ጸልይ፣ ጩህና ጸልይ። ጩኸት የእግዚአብሔርን ፈጣን እርምጃ ያመጣዋል። ሙሴ ሸምግሏል፣ 80 ዓመት ሆኖታል። የእግዚአብሔር ሕዝብ ጩኸት ሙሴን ፍለጋ ሚዲያም እንዲሄድ አደረገው። የምትጮኸው አንተ ግብፅ ነው። እግዚአብሔር ያንተን መፍትሄ ከሚዲያን ምድረ በዳ ስቦ ያመጣል። ለምን? የሕዝቤ ጩኸት ከዚህ በላይ መስማት አልችልም። አሁን ይህንን ሕዝብ ነፃ ማውጣት አለብኝ። አሁን የእግዚአብሔርን አሁናዊ እርምጃ የሚያመጣው ጩኸቱ ነው። አምላካችን ደግሞ በባህሪው ሰምቶ የሚመልስ ነው። ይህንን የምታምኑ ደገፍ በሉና አሜን በሉ። እኔ የማምነው በሉ፣ የሞተ አምላክ አይደለም። በድንጋይ የተሰራ ጣዖት አይደለም። ይሰማል፣ ይመልሳል። ተማመንና አሜን በል እስቲ። ያናግርሃል እግዚአብሔር። Hey ወንድሜ፣ ስትጾም፣ ስትፈልግ፣ ስትጸልይ፣ ስታለቅስ፣ ስትጮህ፣ ስትተጋ ጨካኝ አባት አይደለም። አንተም እንኳን እሱ አንተም ተንኮለኛው ለልጅ አሳ ሲለምን እባብ አትሰጠውም፣ ዳቦ ሲለምን ድንጋይ አትሰጠውም። አንተም እንደዚህ ካደረግክ ልቡ የሚንሰፈሰፍ አንድያ ልጁን በመስቀል ላይ የሰዋ ጌታ ለአንተ ከዛ በላይ ያደርግልሃል። ሃሌሉያ። አንድ በጣም የምወዳት ዘማሪ ነበረች። ድሮ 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 በደርግ ዘመን አባቶቻችን እስር ቤት በነበሩ ጊዜ የደርግ መንግስት እየተጠናከረ፣ ሰራዊት እየጨመረ፣ ግዝፈት እየጨመረ፣ ፓርቲ እየጨመረ፣ አቅም እየጨመረ ሲሄድ አባቶቻችን እዛው በቃ መበስበሳቸው ነው፣ ከእስር ቤት አይወጡም የሚል ተስፋ በተቆረጠበት ዘመን እናቶቻችን ሁልጊዜ ጸሎት ያስተምሩናል። እና እናቴ ልክ ከመንበርከካችን በፊት አንድ የድሮ ቴፕ አላትና ካሴት ትከፍትልናለች። ዘማሪዋ ስሟ ሙሉ ኃይሌ ትባላለች። የቤቴል መካነ ኢየሱስ ቤተ ክርስቲያን ዘማሪ ነች። I don't know ዳኒ ያስታውሳት። ሙሉ ኃይሌ ትባላለች። አንድ መዝሙሯን አልረሳም። ሰምቶ የሚመልስ አይቶ የሚራራ አምላክ እኔስ አለኝ፣ አባት እኔስ አለኝ። ሰምቶ የሚመልስ አይቶ የሚራራ አምላክ እኔስ አለኝ፣ አባት እኔስ አለኝ። ስለዚህ ጠላቴ ደስ አይበል፣ አምላኬ ዝም ያለኝ አይምሰል። በእሳት የሚመልስ ጌታ አለኝ፣ ክብርና ምስጋና ለእርሱ ይሁን። ሰምቶ የሚመልስ አይቶ የሚራራ አምላክ እኔስ አለኝ፣ አባት እኔስ አለኝ። ሃሌሉያ! ይኸው ሰማ፣ ይኸው መለሰ። እኛም ወጣን፣ አባቶቻችንም ተፈቱ። አባቶቻችንን ያሰሩ ተባረሩ፣ ታሰሩ፣ ጠፉ። እነርሱ የሉም። ዛሬ አባቶቻችን ለምልመው በአሜሪካን ምድር ይኖራሉ። ሰምቶ አይቶ፣ ሰምቶ አይቶ። እግዚአብሔር እንደዚህ ይልሃል፣ እንዳደርግ ፊቴን ፈልግ፣ ጮህ በኔ ፊት፣ ጮህ በኔ ፊት። Hey፣ የጨከነ መንፈሳዊ ህይወት መረራቸው። 430 ዓመት ጮሁ ጮሁ በእግዚአብሔር ፊት። የሕዝቤ ጩኸት አለ እግዚአብሔር፣ የሕዝቤ ጩኸት ሰማው፣ ሕዝቤንም ልታደግ ሕዝቤንም ልረዳ ወረድኩ። እግዚአብሔር ጸሎታችሁን መልሶ የምታውቁ ሰዎች እግዚአብሔርን አመስግኑ እስቲ በጭብጨባ። ጮኻችሁ፣ እውነት ነው። ጮኻችሁ ተሰምቷችኋል ያውቃል? የጸሎት መልስ አግኝታችሁ ታውቃላችሁ? እኔ በህይወቴ ይኸው ናሱ ታውቃለች። አንዳንድ ጊዜ ጸሎት እወዳለሁና አንዳንድ ጊዜ 40 ቀን ጾማለሁ ብዬ እነሳለሁ። አንድ ጉዳይ አነሳና ተራሮች በፊቴ ያሉ እነዚህን ጉዳዮች አነሳና እስቲ 40 ቀን ጾማለሁ ወይ 21 ቀን ጾማለሁ ብዬ በቃ የጸሎት ርዕሴንም አስቀምጬ የጸሎት ቃልም ተቀብዬ ጸሎት አንድ ብዬ ስጀምር 40 ቀን ለመጾም በአንደኛው ቀን ላይ ሁሉን ይመልስልኛል። ከዛ ያየኛል። አሁን ትቀጥላለህ ወይስ አትቀጥልም ይለኛል። አይ አንተ ጸልይ፣ እግዚአብሔር ይመልሳል። የምታመልከው አምላክ ጣዖት አይደለም፣ ድንጋይ አመድ አይደለም። Hey፣ አንዳንድ ጊዜ አሜሪካን ሀገር አንድ በጣም የሚገርመኝ ለቢዝነስ ወይም ለፕሮጀክት travel ሳደርግ አንዳንድ ጊዜ እንትን ውስጥ ከሆቴል ወደ ኤርፖርት ወይም ከኤርፖርት ወደ ሆቴል ስንሄድ ቢዝነስ ሰዎችን አያቸዋለሁ። እነዚህ የምስራቅ ከቻይና ከህንድ ምናምን የሚመጡ ቢዝነስ ሰዎች ሁላቸው minimum ቢያንስ ሁለት ሶስት የጣዖት ፎቶ wallet ኣቸው ውስጥ አለ። እኔ ኢየሱስን አመልካለሁ፣ እነሱም ጣዖታቸውን አላቸው። ልክ ከመኪና ወርደው ወደ ቢዝነስ ስብሰባ ከመግባታቸው በፊት ጣዖቱን ይሉና በቃ ይገባሉ። ጣዖታቸው ነው። ስማ፣ አምላኩን በ wallet ኡ የሚሸከም፣ በአምላኩ የተማመነ፣ አንተ ሰማይና ምድርን የዘረጋ፣ ዓይኑ እሳት የሚተፋ፣ እግሩ እንደ እቶን የነጠረ፣ ሃሌሉያ፣ ሲናገር ሰማይና ምድርን የሚያንቀጠቅጥ፣ ተራራዎችን የሚያፍገመግብ አምላክ ከጎንህ እያለ ለምን አትጮህም? አናግረው ያናግርሃል። ጠይቀው ይመልስልሃል። አንኳኳ ይከፍትልሃል። ፈልገው ይገኝልሃል። አምላካችን አሁን ይሰራል። ይህንን የሚያምን እስቲ በክብር ለጭብጨባ ለጌታ ሃሌሉያ። ራማስ አንዳራላባያ ሃሌሉያ። ሶስተኛው አሁን እንዲሆንላቸው መጀመሪያ አብርሃም ነው፣ እምነት ነው። ሙሴ ነው፣ የህዝቡ ጩኸትና ጸሎት ነው። ሶስተኛ ሳሙኤል። ሳሙኤል በጣም ልበ ርኅሩህ የእግዚአብሔር ሰው ነው። አሁን በህይወቱ አንድ ነገር እንዲከሰት እግዚአብሔር ጣልቃ ገባና ትናንትናም ተናግሬያለሁ። ሳሙኤል ስለ ማን ነበር የሚጮኸው? ስለ ሳኦል ያለቅስ ነበር፣ ያለቅስ ነበርና የተንዛዛ ነገር ስለሆነ እግዚአብሔር እንደዚህ አለው፣ ስለ ሳኦል በእኔ ፊት እስከ መቼ አለ ታለቅሳለህ? አሁን ያንን ለቅሶ ምን አድርግ? አቁም። ጎንህን ያለውን ያሰለቸህን ነገር ተው በለው። ስለ ሳኦል ማልቀስ ተው በለው። ስላረጀ ነገር ማልቀስ ተው በለው። እግዚአብሔር አዲስ ነገር ያደርጋል። ስላረጀ ቡትቱ፣ ስላረጀ ምናምን፣ ስላረጀ አመለካከት፣ ስላረጀ አደረጃጀት forget it። እግዚአብሔር አዲስ brand new ነገር ያመጣል። Hey፣ አሜን በልና ተቀበላ። ደገፍ በልና አሜን በላ። Forget the old, prepare yourself for the new። እንዲህ አለው፣ ተው ስለ ሳኦል፣ እኔ በእሴይ ቤት አዲስ ንጉሥ ምን አድርጌያለሁ? አዘጋጅቻለሁ። እቺ ምስጢር ስለሆነች ለሰው ሰው እንዳይሰማ ለጎረቤታችሁ በጆሮ አዲስ ነገር ተዘጋጅቷል በሉት። ትንቢት ነች። አንተ ስላረጀው ነገር ታለቅሳለህ፣ ወይኔ ትላለህ። ስላረጀው በሬ ታለቅሳለህ፣ ስላረጀው ቤት ታለቅሳለህ፣ ስላረጀው መኪና ታለቅሳለህ። እግዚአብሔር አዲስ ነገር አዘጋጅቷል። እኔ ለአዲስ ነገር ተዘጋጅቻለሁ የሚል አማኝ ጀግና ካለ ጮሆ አሜን ይበል።
Name of Jesus። የሚጠጋገን የሰው ቡቱቱና second hand አይደለም እግዚአብሔር የሚያደርገው፣ በህይወት አዲስ ነገር ያደርጋል። Hey፣ አታልቅስ፣ ስላረጀው ነገር አታልቅስ። አንዳንድ ሰው ተቀማው፣ ቢዝነሴን ተቀማው፣ ሱቄን ተቀማው፣ ስሜን ተቀማው፣ ዝናዬን ተቀማው፣ idea ዬን ተቀማው፣ ልብሴን ተቀማው፣ መድረኬን ተቀማው፣ ደረጃዬን ተቀማው፣ አገልግሎቴን ተቀማው። አታልቅስ ስለሱ። እግዚአብሔር አዲስ ነገር አለው። ተውለት ለሱ። ክብር ለእግዚአብሔር ይሁን። አሴቅን ቢቀማ ስትና አለ፣ ስትናን ቢቀማ ሮሆቦት አለ። Forget it, pass። እያለፍክ መሄድ ብቻ ነው። እያለፍክ መሄድ ብቻ ነው። ከፊት ያለው ከኋላ ካለው ሳሙኤልን እንደዚህ ያለው፣ ተው ስለ ሳኦል፣ አሁን ምን አድርጌያለሁ? በእሴይ ቤት ምን አድርጌያለሁ? እኔ በጣም ደስ የሚለኝ አዘጋጅቻለሁ የሚለው ቃል ለካ እኔ እዚህ ዝም ብዬ አለቅሳለሁ እንጂ እግዚአብሔር already እዛ busy ነው። የኔን ጸሎት እየሰማ አይደለም እግዚአብሔር። የኔን ጸሎት እየሰማ አይደለም እግዚአብሔር፣ ሌላ ነገር እያዘጋጀ ነው። ጸሎታችንን ቢመልስልን እኛ ጉድ እንሆን ነበር። እግዚአብሔር የሚባርከን ብዙ ጊዜ ጸሎታችንን ባለመመለስ ነው። እግዚአብሔር ወይ ይህቺን ፒካፕ ጠግንልኝ ትላለህ፣ እሱ አዲስ truck አዘጋጅቷል። እዛ። እግዚአብሔር እንዴት እንደሚባርከን ልንገራችሁ። ስንጸልይ ይሄን አርግ፣ ይሄን አርግ፣ ይሄን አርግ ስትሉት እሱ ደግሞ no, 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 no ነው የሚለው ቀኑ ሙሉ። እግዚአብሔር ጸሎትን ቢመልስልህ ጉድ ነው የምትሆነው። አንተ የምትጸልየው በአእምሮህ ነው፣ በአቅምህ ደረጃ ነው፣ በትንሽ አቅም ደረጃ ነው። እሱ የሚያስብልህ በራሱ ደረጃ ነው። የኔ ሐሳብ ከእናንተ ሐሳብ ሰማይ ከምድር እንደሚርቅ ይርቃል። አሁን እኔ እግዚአብሔር ትልቅ ግዙፍ ግቢ ሰጠኝና በጣም ብዙ ሺህ ስራ የምሰራበት፣ በጣም ብዙ ነገር የማደርግበት፣ በጣም የሚገርማችሁ ሁልጊዜ በመኪና እግዚአብሔርን ጨቅጭቄ እቺን ግዛልኝ ያልኩት ቤት አለች። እቺን ከገዛልኝ በቃ ያልኩት ቤት ነበር። ሁሌ በዛ አጠገብ ሳልፍ ጌታ እንደዚህ ይለዋል፣ ጸሎቴን ባለመመለስ አመሰግናለሁ እለዋለሁ። ጉድ ሆኜ ነበር። እቺን የምታክል የተቆራመጠች ነገር እግዚአብሔርን ስጠይቀው ስለምነው ስለምነው ዝም በል አለኝና ሌላ ነገር ሰጠኝ። እግዚአብሔር አንተ የማታውቀውን ነገር አዘጋጅቷል። ስላዘጋጀ ደግሞ ገና ይዘጋጃል፣ አመታትን ይፈጃል አትልም። Already እግዚአብሔር ጨርሶታል። አሁን ገና ሄደህ ታሳድገዋለህ፣ ትመክረዋለህ፣ ታስተምረዋለህ፣ ትቀርጸዋለህ ምናምን አይደለም ያለው። አሁን ሄደህ ምን ማድረግ ነው ያንተ ስራ? ትቀባዋለህ ነው እንጂ፣ የተጠራው ለመቀባት ነው እንጂ ለማዘጋጀት አይደለም። አንድ ነገር ትላላችሁ፣ አምላኬ በሉ፣ የሚቀባ ነገር አዘጋጅቷል። መቀባት ብቻ ነው አሁን በቃ የቀረው። ሲሄድ ዳዊት ነው። አሁን instantaneous የሚሆንበት ምክንያት ለምንድን ነው? እግዚአብሔር already ስላዘጋጀ። Already እግዚአብሔር አዘጋጅቷል። እስቲ አይናችሁን ጨፍኑና የኔን ነገር ያዘጋጀኸውን ነገር እንዳገኘው እርዳኝ እንለዋለን። Father, in the name of Jesus, ምራኝ ወደ እሴይ ቤት ምራኝ፣ እንዳልሳሳት፣ አንተ ያልመረጥከውን እንዳልመርጥ፣ አንተ ያልፈለግከውን እንዳልወስድ፣ አንተ ያላዘጋጀኸውን እንዳልቀበል በጌታ በኢየሱስ ክርስቶስ ስም እርዳኝ። Help me, Father, in the name of Jesus. Lead me, guide me, instruct me, inspire me, empower me, enlighten me in the name of Jesus. Lead me to the right person. Lead me to the right place. Lead me to the right protection. Lead me to the right anointing. Lead me to the right blessing. Lead me to the right destination. In the name of Jesus. In the name of Jesus. ሃሌሉያ፣ ሃሌሉያ። ሁለት እጃችሁን አንሱ ልባርካችሁ። በመጪው ዓመት እግዚአብሔር ይመራችኋል። ወደ ተዘጋጀው ዳዊት ይመራችኋል። ተዘጋጅቶ ወዳለቀው ነገር ይመራችኋል። ተሰርቶ ወደ ተጠናቀቀው ነገር ይመራችኋል። ደገፍ በልና የኔ ነገር በል እስቲ። ተዘጋጅቶ ተጠናቆ አልቋል። ለቅባት በል እስቲ የተዘጋጀ በረከት ይጠብቀኛል። ክብር ስጠው ለናዝሬቱ ኢየሱስ። ሃሌሉያ፣ ሃሌሉያ።
ሂድና ሰው አሳድግልኝ፣ ሰው ምረጥልኝ አይደለም፣ ቀባው። Why? እኔ ምን አድርጌ ጨርሻለሁ? አዘጋጅቼ ጨርሻለሁ። እስቲ እጃችሁን፣ ቀኝ እጃችሁን አምጡ፣ ላትምበት። አንድ ቃል አትምበት ይለኛል ጌታ። አትምበታለሁ። ከመጽሐፍ ቅዱስ የወሰድኩትን አንድ ቃል አትምበታለሁ። It is prepared። ተዘጋጅቷል። ተቀበለው። ተዘጋጅቷል። ተዘጋጅቷል። ያ ቤት ተዘጋጅቷል። ያ ንብረት ተዘጋጅቷል። የሚያስፈልገው resource ተዘጋጅቷል። የሚያስፈልገው ሰው ተዘጋጅቷል። የሚያስፈልገው መንገድ ተዘጋጅቷል። የሚያስፈልገው ሰው ተዘጋጅቷል። ተዘጋጅቷል የሚል በጭብጨባ፣ በእልልታ፣ በፉጨት። It is prepared in the name of Jesus. ተዘጋጅቷል። ኤራባጋ ሳንዳ ላባሻ። ለማን እንደምናገር አላውቅም። እዛ ጥግ ላለ፣ እዛ ጥግ ላለ፣ ፈርተህ ለምታለቅስ፣ ፈርተሽ ለምታነቢ እንዲህ ይልሃል የሰራዊት ጌታ፣ ዳዊት ተዘጋጅቷል። በዚህ ዓመት ይቀባል። ሻራማጋስያ። የኔ ነገር ተዘጋጅቷል የሚል እስቲ ዘሎ ቆሞ በፉጨት፣ በእልልታ፣ በሆታ። Hey! I believe in the name of Jesus. I believe in the name of Jesus. It is prepared. ተዘጋጅቷል። ክብር ለኢየሱስ ይሁን። ቁጭ እንላለን በጌታ በኢየሱስ። እየጠቀማችሁ ነው የምለው ነገር። እግዚአብሔር አዲስ ነገር ያደርጋል። እርሱም መቼ ይሆናል? አሁን እንዲሆን መጀመሪያ ቃሉን ማመንና መታዘዝ ነው እንደ አብርሃም። አሁን እንዲሆን መጮህ ነው እንደ እስራኤል ሕዝብ በሙሴ ዘመን። አሁን እንዲሆን ደግሞ እግዚአብሔር ያዘጋጀው ነገር እንዳለ መተማመን ብቻ ነው። ስላረጀው ነገር ማልቀስ አቁም። አንዳንድ ሰው አልቃሻ ነው። እኝኝኝኝኝኝ አይለቅም። እንደው እንዲህ ብለው የእናቴን የአክስቴን መሬት ወስደውብኝ፣ እንደዚህ አድርገውብኝ፣ እንደዚህ ንብረቴን ዘርፈውኝ፣ 100,000 ብር ሰርቀውኝ፣ እንደዚህ ምናምን። Forget it። እግዚአብሔር ሌላ ነገር አዘጋጅቶልሃል። Just move on in the name of Jesus። ቀጥል በለው እስቲ ጎረቤትህን። ቀጥል፣ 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 ለአዲሱ ነገር ቀጥል። ስለ ሳኦል አታልቅስ። Just move on, move on, move on, move on። ገፋ ገፋ አድርጉት። Move on። ሂድ፣ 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 ሂድ። ልቀቅ ሰፈር። Stop አለው። እኔ ንቄዋለሁ ሳኦልን። ከሳኦል ጋር ያለው ኮንትራቴ ተቀዷል አለ እግዚአብሔር። እኔ ንቄዋለሁ፣ ignore አድርጌዋለሁ። ስለዛ ቤት ተው፣ እኔ ሌላ ነገር አለኝ፣ ሌላ አዲስ ነገር አለኝ። ሃሌሉያ። አንድ የኔ ጓደኛ ሰርጉ ላይ አንድ ጥቅስ ጻፈና በተነ። የሰርግ ጥቅሱ፣ የሰርጉ ቀን እና መሀሊ መሀሊ ላይ አንድ ቃል አለ። እልፍ አልኩና ይላል፣ ነፍሴ የወደደችውን አገኘሁት፣ እሱንም ወደ እናቴ ቤት አስገባሁት የምትለዋ ሰሉማጢስ ነች። ሴቷ ነች የምትለው በመሀሊ መሀሊ። እና ሴት የምትለውን ጥቅስ ነው መጽሐፍ እንትኑ ላይ ያስቀመጠው፣ ሰርጉ ላይ ያስቀመጠው። እና ለምንድን ነው ይሄን ጥቅስ የጠቀስከው አልኩት። እልፍ አልኩና ነፍሴ የወደደችውን አገኘሁት። ለምንድን ነው እንዲህ ያልኩት? ብዙ ያለፍኳቸው ሴቶች ስላሉ ነው አለ። እልፍ በል በለው እስቲ ጎረቤት፣ አምላክ ያዘጋጀው ሌላ ነገር አለ። እልፍ አልኩና ይላል፣ ነፍሴ የወደደችውን አገኘሁት፣ ወሰድኩት፣ እናቴም ቤት አስገባሁት፣ ደስም አለኝ ይላል። እልፍ ስትል አለ ሌላ ነገር። ሃሌሉያ። ይሄ ነው የዳዊት ታሪክ። አንድ ሁለት ልጨምርላችሁና ልጨርስ። አሁን የሚለው ቃል እንዲሆን አሁን ደግሞ በሰለሞን ደግሞ እናየዋለን። ሰለሞን ደግሞ እዛው መኃልየ መኃልይ ምዕራፍ 2 ላይ እንደዚህ ይላል፣ የዜማ ጊዜ መቼ ነው? የዜማ ጊዜ ትንቢት ትቀበላላችሁ? 2023 በ January፣ February፣ March ምናምን፣ April፣ May፣ June፣ July፣ August፣ September፣ October፣ November፣ December 12ቱም ወር በቤትህ ዜማ ይሆናል።
የዜማ ጊዜ ላፓራዳባሲያ። ሃሌሉያ። በአለት ንቃቃት ውስጥ ያለሽ፣ የተደበቅሽ፣ ብለሽ ያለሽ፣ ክረምቱ፣ ጭጋጉ፣ ብርዱ ብለሽ የምትፈሪ የቁርዬዋ የእርግቧ ድምፅ ውጪ ላይ ምን ሆኗል? ተሰምቷል። ሃሌሉያ። የእርግቧ ድምፅ ማለት የመንፈስ ቅዱስ ድምፅ ነው። አንድ ነገር ይሸተኛል። Revival እየመጣ ነው። Revival ይመጣል። ይሄ ግሳንግሱን፣ የጨቀየውን፣ የተበላሸውን ሙልጭ የሚያደርግ፣ ሃሌሉያ፣ ሃሌሉያ፣ የሚያስፈራራውን፣ የሚያስጨንቀውን ሙልጭ የሚያደርግ revival እየመጣ ነው የሚል አሜን ይበል። Revival is coming in the name of Jesus. The voice of the Holy Spirit. The voice of the Holy Spirit. ሃሌሉያ። እንግሊዘኛው በጣም እዛ ላይ ደስ ይለኛል። መኃልየ መኃልይ ምዕራፍ 2 ቁጥር 12 ላይ "the cooing voice of the dove" ይላል። የእርግቧ ድምፅ፣ የእርግቧ ድምፅ ተሰምቷል። እሷ ግን የት ነው ያለችው? እሷ ግን ተደብቃ ዋሻ ውስጥ ድንጋይ መሃል ነው ያለችው። ታለቅሳለች። ምንድን ነው የምትሰማው? የዝናብ ድምፅ፣ የጉም ድምፅ፣ የውርጭ ድምፅ፣ የብርድ ድምፅ፣ የፍርሃት ድምፅ ነው የሚሰማት። ውጭ ያለው ግን ፀሐይ ወጥቷል። ውጭ ፀሐይ ወጥቷል በሉት ለጎረቤታችሁ። ራማሳድራጋላራባሽ። ሃሌሉያ። በጣም የሚገርማችሁ አንድ ጊዜ ከዋሽንግተን ዲሲ ወደ አዲስ አበባ ስመጣ ልክ ቦሌ ጋ ስንደርስ፣ አዲስ አበባ ስንደርስ ክረምት ነበረ። Graduation፣ የእኛ ኮሌጅ የ Lead Star graduation ነበረና ለ graduation ነው የምመጣው። እና ስመጣ በቃ መጣና አውሮፕላኑ እንዴት ይረፍ፣ ክረምት ነው። በድርብ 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 ደመናው ጨልሞ አዲስ አበባ ላይ ዶፍ ዝናብ ይጥላል። ድርግም አድርጎታል። August ነው። ከደመናው በላይ ግን ያለውን ፀሐይ ልነግራችሁ አልችልም። ፀሐዩ የሚገርም ነው። It is so beautiful። በጣም የሚገርም ፀሐይ፣ እንዴት የሚያምር ፀሐይ ነው ያየሁት። ከዛም በኋላ ፓይለቱ እንደምንም አመጣና አመጣና ጭጋጉንና ጉሙን ሰንጥቆ ሰንጥቆ ሰንጥቆ፣ እንደምላጭ ሰንጥቆ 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 ሲወርድ አዲስ አበባ እንዲህ ብላለች። ጋቢ ለብሶ፣ ብርድ ልብስ ለብሶ፣ ዘበኞችማ ሶስት ሶስት ብርድ ልብስ ለብሶ ነው የሚቆሙት ነው የምላችሁ። ወረደ አውሮፕላን። ቀጥታ ከአውሮፕላን ጣቢያ ልብስ ቀይሬ ወደ graduation ነው የሄድኩት። ተማሪዎቼ 100፣ 200፣ 300፣ 500 ብዙ ተማሪዎች ይመረቁ ነበረ። አንድ ነገር ነገርኳቸው። ዛሬ ስትመረቁ ስራ የለም፣ ምን የለም፣ ምን የለም ብላችሁ እንደ አዲስ አበባ ደመና የምታዩ፣ I have a good news፣ ከደመናው በላይ ፀሐይ አለ። ሃሌሉያ። ዛሬ ክረምት አለ፣ ዝናብ አለ ብለህ የምታለቅስ፣ የቁርዬዋ ድምፅ ተሰምቷል። እንደዚህ ይላል፣ የዜማ ጊዜ። ሃሌሉያ። የእኛ ሀገር ሰው ገበሬ ሲያልፍለት፣ የመንደር ሰው ሀብታም ሲሆን ምንድን ነው የሚያደርገው? ጋቢ ይገዛና ማፏጨት ይጀምራል። እና በፉጨት ነው የሚዘፍነው። አካባቢው ላይ ሄደ ማለት በቃ ዘና ብሏል ማለት ነው ያ ሰውዬ። አንድ ነገር እነግርሃለሁ፣ በዚህ ዓመት ታፏጫለህ። ጠላት እስኪሰማ ታፏጫለህ። የዜማ ጊዜ። ሃሌሉያ፣ ሃሌሉያ። High five ስጠውና ለጎረቤት የዜማ ጊዜ መጣ በለው። የለቅሶ ጊዜ አለፈ። የፍርሃት ጊዜ አለፈ። የጭጋግ ጊዜ አለፈ። የመደበቅ ጊዜ አለፈ። አንቺ ቁርዬ ሆይ ይላል፣ ከዓለቱ ንቃቃት መካከል ውጪ። አራባባባባባባባባባ፣ ግፋና ውጣ በለው እባክህ ከጎረቤት። ውጣ፣ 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 ውጣ። በኢየሱስ ስም ከጓዳ ውጣ። ካለበት ሰፈር ውጣ። ካለበት ኢኮኖሚ ደረጃ ውጣ። ካለበት ፍርሃትና restriction ውጣ። እኔ ምን እንደሆነ አላውቅም። መንፈስ ቅዱስ ይዟችሁ ሊወጣ እዚህ ከተማ ገብቷል ዛሬ። እመን እባክህ በጌታ በኢየሱስ። ተደላድለህ የተቀመጥክ፣ ተመቻችተህ የተቀመጥክ፣ ሊነቀንቀው፣ ፋይበሩን ሊነቀንቀው ውጣ ሊልህ ነው የመጣው። እወጣለሁ የሚል አሜን ይበላ። የዜማ ጊዜ ደረሰ። Hey፣ ኮሙኒዝም ሀገራችን ላይ ወድቆ Pentecostal church ነበረ፣ ገነት ፔንቴኮስታል የሚባል መርካቶ፣ በጣም የምወደው church ነው። ፔንቴኮስታሎቹ ከፊንላንድ ከአሜሪካ ምናምን መጡ። ያ church ለ20 ምናምን ዓመት ተዘግቶ ስለነበረ ደርግ ግጥም አድርጎ የዘጋው church ነበረ። መርካቶ የአይሴማ የአይወማ ምናምን አድርጎት ነበር። ያ church ተመልሶ ተሰጣቸው፣ ተከፈተ። የዜማ ጊዜ በጣም የሚገርማችሁ ፈረንጆቹ አንድ ነገር ነገሩ። ሰዎቹ አሉ ቸርቹ ሲከፈት አንድ አዝማች አሉ፣ አንድ አዝማች 40 ጊዜ ዘምሮ ፈረንጆቹ ገረማቸው። አንድ አዝማች በዛ ከተባለ ነው ሁለት የሚዘምሩት ፈረንጆች። ስንት የዘመሩ?
40 ጊዜ።
ስማ፣ ከዚህ በኋላ 40 ጊዜ ትለጠልጠዋለህ ሰይጣን፣ በመዝሙር ትለጠልጠዋለህ። ሃሌሉያ! የዜማ ጊዜ መቼ? ለምን? ውጪ የመንፈስ ቅዱስ ድምፅ ስለተሰማ ነው። ይሄንን ሳሙኤል ካለው በኋላ ነቢያት ተናገሩ፣ እነ ኢሳይያስ ተናገሩ። እነ ኢሳይያስ እናንተ 70 ዓመት በባርነት የማቀቃችሁ አሁን የበረከት ጊዜ መጣ፣ ሁሉን ነገር አዲስ አደርጋለሁ፣ እሱንም መቼ አደርጋለሁ አላቸው? አሁን አደርጋለሁ አላቸው። ሄደ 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 ሄደና መጨረሻ ላይ የሚጠበቀው የአሁን ሁሉ ንጉሥ ኢየሱስ ነው። ይሄ የአሁን ሁሉ ንጉሥ ትንቢት ኢሳይያስ ከተናገረ በኋላ 100 ዓመት፣ 200 ዓመት ባቢሎን መጣ ሄደ። የፋርስ መንግስት መጣ ሄደ። የግሪክ መንግስት መጣ ሄደ። የሮም መንግስት መጣና በአውግስጦስ ቄሳር ጊዜ አዋጅ ታወጀ። ያን ጊዜ ጊዜው ስለደረሰ አሁን እግዚአብሔር ከሰማይ መልአኩ ገብርኤልን ላከ። ጊዜው መጣ በሉ እስቲ። ከዛም በኋላ ለዮሴፍ ለታጨች አንዲት ልጃገረድ መጣና ትጸንሻለሽ፣